የኢትዮጵያ የንግድ ገበያ ለማን ያደላል? አንዳንድ ነጋዴ ደግሞ ስለ ንግድ አሰራር ምንነት አለማወቁ ቸልተኛ ለመሆኑ ክህደት የለውም። መንገድ ዳር ያለች ጠባብ ቤት ተከራይቶ አሮጌ መደርደሪያና ሚዛን አስቀምጦ በዝቅተኛ ካፒታል የተመዘገበ ፈቃድ ለጥፎ ስራውን ይጀምራል። በጎን ደግሞ ትልቅ መጋዘን ውስጥ ወይም ደግሞ ተዘግቶ በሚውል ግቢ ውስጥ ከፍተኛ መጠን ያለው ምርት ሸሽጎ ያስቀምጣል። ይህ አይነቱ አሻጥር ደግሞ ከየትኛውም ሕግ አስፈጻሚ የጸጥታ ኃይል የተሰወረ ሊሆን አይችልም፣ ያው አሻጥሩ በመበርታቱ እንጂ። በዚህም ዜና የነጋዴውና የቸርቻሪው የሕግ ጥሰት ላይ ብቻን በማተኮር እሱኑ ሰፋ አድርገን እንመልከት። ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። ቻናላችንን like፣ share እንዲሁም subscribe በማድረግ የቤተሰባችን አባል ይሁኑ። የኢትዮጵያ የግብይት ስርዓት ለማን ያደላል? ኢትዮጵያና ኢትዮጵያውያን በብዙ ፈተና መከራና ውጣ ውረድ ውስጥ ስለመሆናቸው ማንም በቀላሉ የሚረዳው እውነት ነው። የዓለሙን ሁኔታ እንተውና በሀገራችን የተፈጠረው የሰላም መደፍረስና የፖለቲካ አለመረጋጋት በአጠቃላይ ፖለቲካዊ ኢኮኖሚውን እንደተገዳደረው ጥርጥር የለውም። ስለሆነም ቅድሚያ ለሰላም ለመረጋጋትና ለሰከነ ፖለቲካዊ ውይይት መስጠቱ እንደተጠበቀ ሆኖ የምጣኔ ሀብት የንግድና የግብይት ስርዓትን ለማስተካከል መትጋት ትኩረት የሚሻ አንገብጋቢ ጉዳይ ነው። በዛሬው ቅኝት በወጉ መታየት ስለሚገባው ሀገራዊ ንግድ አሰራራችን የሻጭና የሸማች ገበያ መስተጋብርን እንመለከታለን። ስርዓቱ ሀገራችን በምትከተለው የነፃ ገበያ የኢኮኖሚ ፖሊሲና በዚሁም ላይ ተመስርተው በሚወጡ ሕግጋት መሰረት እንዲተዳደር የማድረጉ መንግስታዊ ጥረት ልዩ ትኩረት ማግኘት አለበት። በተለይ የዘርፉ አስፈጻሚ አካላት ያዝ ለቀቅን ትተው ቢያንስ በነጋዴውም ሆነ በሸማቹ ሕዝብ ዘንድ የንግድ መብትና ግዴታዎችን ተገቢ ግንዛቤ ተይዞባቸው ከልብ እንዲተገበሩ ማድረግ አስፈላጊ ነው። በመሰረቱ የንግዱ ህብረተሰብ ከጸረ ውድድርና ተገቢ ካልሆኑ የገበያ ተግባራት እንዲሁም ሸማቹን ከሚያሳስቱ የገበያ ሁኔታዎች የመከላከል ጉዳይ ከብሔራዊ ደህንነት ስራዎች እንደ አንዱ የሚቆጠር ነው። በተለይ ከቅርብ ዓመታት ወዲህ እየተፈጠረ ካለው ኮንትሮባንድን የመሰሉ ብልሽቶችን የሚከላከል እርምጃ ማጠናከር ተገቢና አስፈላጊ የሚሆነው ከፖለቲካው ጥቃት ተለይቶም ስለማይታይ ነው። ለነፃ ገበያ ውድድር አመቺነት ያለው ስርዓትን ለማስፈን እንዲቻልም የወጣው የንግድ አሰራርና የሸማቾች ጥበቃ አዋጅ ብቻ ሳይሆን ሌሎች የማስፈጸሚያ መመሪያና ደንቦች ጭምር በተገቢው እንዲሰራባቸው ማድረግ እጅግ ጠቃሚ ይሆናል። ከዚሁ ጎን ለጎን ከማክሮ ኢኮኖሚ ሪፎርም ወዲህ በብሔራዊ ባንክና በገንዘብ ሚኒስቴር የወጡ መመሪያዎችንም ሆነ ሌሎች ሕጎችን በአግባቡ ተፈጻሚ ለማድረግም ቢሆን መሰረታዊ ንግድ አዋጁን መከተል ይገባል። በግብይቱ ስርዓቱ ላይ በቂ የሪፎርም ስራዎችን በቴክኖሎጂ የታገዘ አሰራርን የማበልጸግ ጉዳይ ይበልጥ መጠናከር ያለበት ሀገራዊ ፋይዳው ከፍተኛ በመሆኑ ነው። በመሆኑም የነጋዴው የንግድ አሰራር ባህሪ ከሸማቹ ፍላጎትና ስብዕና ጋር ፈጽሞ የማይጣጣም መሆኑ የዘርፉን እርማት ይጠይቃል። በተለይ በዕለት ተዕለት ፍላጎት የችርቻሮ ገበያ ውስጥ ያለው የነጋዴው አሰራር ለተጠቃሚው አመቺ አለመሆኑ መንግስትን ሊያሳስበው ግድ ይላል። እራሱ የሚፈጥራቸው ችግሮቹንም ማስተካከል ይጠበቅበታል። የሀገራችን አንዳንዱ ነጋዴ ሲፈልግ ይሸጣል፣ ሳይፈልግ አይሸጥም። ሱቅ ውስጥ ያለውን ዕቃ ይደብቃል። ነገ ዋጋ ሊጨምር ይችላል በሚል ስሌት ይሸሽጋል። የተሻለ ገንዘብ ያስገኝልኛል ወደ የሚለው ገበያም በህገ ወጥ መንገድ ይሸሽጋል። ሚዛን ያጎድላል። የዋጋ ዝርዝር አይለጥፍም። ሸማቹ የሚፈልገውን መረጃ አይሰጥም። ተቆጣጣሪ አካልም ዘመቻ መሰል ስራ ይጀምርና ከዚያ ሁሉም ነገር ይረሳል። ይህን አባባል በተጨባጭ ሊያስረዳልን የሚችለው በዋናነት የመርካቶ ገመና ነው። ሸማቹም ሆነ መንግስት እንደሚያውቀው ከ60% በላይ የንግድ ልውውጥ የሚካሄድበት ይህ ግዙፍ የንግድ ስፍራ በርካታ ምርቶችን ጥቂት የጅምላ አቅራቢዎችን በሞኖፖል የያዘበት ቦታ ነው። በፍራንኮ ቫሉታም ሆነ በ LC በተፈቀደ የውጭ ምንዛሪ ከውጭ የሚገባ ምርትን ትክክለኛ ዋጋ አያሳውቁም። ያሻቸውን ትርፍ እያስቀመጡ ቢሸጡም ከልካይ የላቸውም። ደረሰኝ ለመስጠት አይፈልጉም። መከራውን ህዝቡ ላይ ጭነው በግል ለመበልጸግ ያሴራሉ። ሌሎች አሻጥሮችንም ይፈጽማሉ። እውነት ለመናገር አብዛኛው ሸማችም ስለሚገዛው ዕቃ ወይም ሸቀጥ ጥራት መጠየቅ አይችልም። በእያንዳንዱ ህገወጥ ነጋዴም ሸማቹ ገበያው የሰጠውን ብቻ ተቀብሎ እንዲሄድ ስብዕናን በሚነካ ሁኔታ ይንጓጠጣል። ሸማቹ በገዛ ገንዘቡ አማርጦ መግዛት አይችልም። ይህ አይነቱ ስብዕና ደግሞ አብዛኛው ድሃ በሆነበት ሀገር ገንዘቡ በስንት ድካምና ልፋት እንደሚገኝ አይዘነጋም። ሌላው ቀርቶ መንግስት ለህዝብ እንዲደርስ ያቀረበውን መሰረታዊ ፍጆታ ሸቀጥ ዘይት፣ ስንዴ፣ ስኳርና ሲሚንቶም ቢሆን ባልተገባ ሁኔታ ለማይገባው ተጠቃሚ ይሸጣል። ዛሬ የገባውን ስኳር ነገ የለም ይባላል። የተበላሸ ዕቃ ሸጦ መልስ ወይም ቀይርስ ቢሉት እሺ አይልም። እንዲያውም ከኔ አልገዛህም ብሎ ሽምጥጥ አድርጎም ሊክድ ይችላል። ይህ አይነቱን ዝንፈት ሊያርቀው የሚችለው ደግሞ አዋጁንም ሆነ ያሉትን የንግድ ህግጋት በጥብቅ መተግበር ብቻ ነው። እንደ ሸማች ደግሞ ለእያንዳንዱ ሸቀጥ ሱቅ በተሄደ ቁጥር ምስክር ይዞ መሄድ አይቻልም። ከነጋዴው ጋር በቀና መንፈስ መግባባትም አልተቻለም። ከሰው ሰው እየለየ፣ ከብሔር ብሔር እየለየ፣ ከሃይማኖት ሃይማኖት እየለየ የሚሸጥ መኖሩን መስማት ደግሞ በእጅጉ ያሳምማል። በእርግጥ ይህን ብልሽት ለማረም ማህበረሰቡን በመንቃት መታገልና ተሳትፎ መጀመር አለበት። ስግብግብ ነጋዴ የሚይዘውን ዕቃና ምርት ዋጋ ከመጣበት ከተመነው በላይ እንዲሁ ከፍና ዝቅ እያደረገ ከአንዱ በ500 ብር የሸጠውን ለሌላው ደግሞ በ600 እና በ700 ብር እንዲሸጥ ሕጉ ብቻ ሳይሆን ሞራልና ስነምግባራቸውም ሊፈቅዱለት ባልተገባ። አንዳንዴ የሀገሪቱ የደረጃዎች ስርዓት ጥራት የተረጋገጠለት ምርት እያለ ጥራት የሌለውን ዕቃ በተመሳሳይ ዋጋ እንዲያቀርቡም ቸል ማለት አይገባምና ትግል ማድረግ አለበት። አንዳንድ ነጋዴ ደግሞ ስለ ንግድ አሰራር ምንነት አለማወቁ፣ ቸልተኛ አለመሆኑ ክህደት የለውም። መንገድ ዳር ያለች ጠባብ ቤት ተከራይቶ አሮጌ መደርደሪያና ሚዛን አስቀምጦ በዝቅተኛ ካፒታል የተመዘገበ ፈቃድ ለጥፎ ስራውን ይጀምራል። በጎን ደግሞ ትልቅ መጋዘን ውስጥ ወይም ደግሞ ተዘግቶ በሚውል ግቢ ውስጥ ከፍተኛ መጠን ያለው ምርት ሸሽጎ ያስቀምጣል። ይህ አይነቱ አሻጥር ደግሞ ከየትኛውም ሕግ አስፈጻሚ የጸጥታ ኃይል የተሰወረ ሊሆን አይችልም፣ ያው አሻጥሩ በመበርታቱ እንጂ። በዚህም ዜና የነጋዴውና የቸርቻሪው የሕግ ጥሰት ላይ ብቻን በማተኮር እሱኑ ሰፋ አድርገን እንመልከት። አንዳንዱ የንግዱ ማህበረሰብ የነጋዴነት መብቱ የት ድረስ እንደሆነ ለምን አይገነዘብም ብሎ መጠየቅ ያስፈልጋል። የሸማቹን ጥቅም አለመረዳት፣ ሸማቹ በነጋዴው አማካኝነት በየጊዜው በሚደርስበት እንግልትና ተገቢ ያልሆነ የዋጋ ጭማሪ በሀገሩና በመንግስት ላይ ምሬት እንዲፈጥር ማሰላሰል ለምን እንረሳለን? የንግድ ሕጉ በስርዓቱና በአግባቡ አለመተግበሩ፣ በተለይ አነስተኛ ነጋዴውን አደራጅቶ በፍትሐዊ ፉክክር እንዲመራ አለማድረጉ መጠቀስ ያለበት ችግር ነው። አንዳንድ ነጋዴ ከሸማቹ ጋር ብቻ ሳይሆን እርስ በርሱም አይስማማም። የአንዱ ነጋዴ ዋጋ ሌላው ነጋዴ እየሰበረ የገሌ ሱቅ ይሻላል እያስባለ እሱ እየበላ ሌላውን ጾም ለማሳደር ይኳትናል። አግባብ ባልሆነ የነፃ ገበያ የውድድር አሰራር ባልተከተለ አሻጥር የገበያ እንዲወጣም ይደረጋል። የንግዱ ማህበረሰብ እየተናበበ ዋጋ የሚጨምርበት አድማ መሰል አሰራር ብዙ ነው። በአድማው መሰረት ዋጋ ያልጨመረ ነጋዴ ከተገኘ ብዙ አፍራሽ ወሬዎች ይነዙበታል። ለምሳሌ ስጋ ነጋዴ ከሆነ የሞተ ከብት እያስገባ ነው በሚል አሉባልታ ይዘምትበታል። በጥራቱ ይወነጅሉታል። ሳይወድ በግድ የአድማው ተካፋይ ያደርጉታል። አሁን አሁን ደግሞ እንደተለመደ ሆኖ በተለይ የምግብ፣ የሉካንዳና የመጠጥ ነጋዴ ቤቱን ቀለም ቀብቶ ሲጨርስ ሸቀጦቹ ወይም ምርቶቹ ላይ ዋጋ መጨመሩ ሳይታለም የተፈታ ነው። በአጠቃላይ የንግዱ ህብረተሰብ አሰራር በነፃ ገበያና በተወዳዳሪ መርሆች ላይ የተመሰረተ አይደለም የሚያስብለው አንዱ ማሳያም ይሄ ነው። የሸማቾችን ጤንነትና ደህንነት አደጋ ላይ የሚጥሉ እቃዎችና አገልግሎቶችን መስፋፋት ለመግታት የሚያስችል መሰረት ያለው የንግድ አሰራርም እየተተገበረ አለመሆኑ ሊሰመርበት ይገባል። በእነዚህና በሌሎችም በርካታ ምክንያቶች የንግዱ አሰራር ስርዓት መያዝ አለበት። ሕግ ሊወጣለት የሚያስፈልግም በመሆኑ ሊከተላቸው የሚገቡ አሰራሮች በአዋጅ ተደንግገዋል። የሸማቹ መብትና ጥቅም ከብልሹ የነጋዴዎች ባህሪ ሊጠበቅ የሚችለው ደግሞ ሕጉን በጽናት በመተግበርና ሸማቹን በማንቃት ነው። እንዲቆም የተወሰነው የአሜሪካ እርዳታ። ለሁለተኛ ጊዜ የአሜሪካ ፕሬዝዳንትነትን ስልጣን የተቆጣጠሩት ዶናልድ ትራምፕ አሜሪካን እንደገና ታላቅ ሀገር ማድረግ የሚለውን መፈክራቸውን ይዘው ስራ ጀምረዋል። በ45ኛው ፕሬዝዳንትነት ዘመናቸው ኮቪድ-19ን ጨምሮ በተለያዩ መሰናክሎች ያላሳኳቸውን በ47ኛው ለማሳካት በርካታ አጀንዳዎችን ይዘው ተከስተዋል። በዓለም ዙሪያ ወዳጅና ጠላት እስኪለይ ድረስ ለ3 ወራት አንዳችም የአሜሪካ እርዳታ እንደማይኖር ወስነዋል። የአሜሪካ እርዳታ ተቀባይ የሆኑ ኢትዮጵያን መሰል በርካታ የአፍሪካ ሀገሮች ይህ ውሳኔ እንደሚፈትን ይጠበቃል። በሚሊዮኖች የሚቆጠሩ ሰነድ አልባ ስደተኞችን ከአሜሪካ ማስወጣትን ጨምሮ ለዓለም ኢኮኖሚክ ፎረም ተሳታፊዎች ባስተላለፉት መልእክት ለዓለም የማይጠቅሙ አጀንዳዎች እንዲቆሙ፣ ነዳጅ አምራቾች ዋጋ እንዲቀንሱ ማሳሰቢያ ሰጥተዋል። በርካቶቹ የትራምፕ ፕሬዝዳንታዊ ውሳኔዎች የአሜሪካን ጥቅም ለማስቀደም ያለሙ በመሆናቸው ኢትዮጵያም ሆነች የተቀሩት ሀገሮች እርምጃቸው ከወዲሁ መቃኘት ይጠበቅባቸዋል። የአሜሪካ ወርቃማ ዘመን ተጀመረ ያሉት ዶናልድ ትራምፕ መጪዎቹ የ4 ዓመታት ቆይታቸው በርካታ ያልተጠበቁ ውሳኔዎች እንደሚታጀብም ይጠበቃል። ፕሬዚዳንት ትራምፕ ከምርጫ ቅስቀሳቸው ጀምሮ በዓለም ዙሪያ ሰላም ለማስፈን ተነስቻለሁ ማለታቸው አይዘነጋም። በበዓለ ሲመታቸው ወቅትም በአጽንኦት ሲናገሩም ተደምጠዋል። ነገር ግን በፓናማ ቦይ ምክንያት ከቻይና እንዲሁም በመካከለኛው ምስራቅ ከኢራን ጋር ምንም አይነት ፍጥጫ ሊፈጠር እንደሚችል ለጊዜው መተንበይ ባይቻልም ውሳኔዎቻቸው ከሰላም ይልቅ ግጭት ሊያባብሱ ይችላሉም ተብሎ ይታሰባል። የሜክሲኮን ባህረ ሰላጤ የአሜሪካ ለማድረግ መወሰናቸው ሌላው ችግር ፈጣሪ ጉዳይ ነው። በግሪንላንድ ጉዳይ ከአውሮፓ ህብረት አባል ሀገሮችና ከዴንማርክ ጋር የሚኖረውም ተግዳሮት እንደ ዋዛ የሚታለፍ አይደለም። በውስጥ ጉዳይ ደግሞ እሳቸው ወንጀለኛ ባዕዳን ያሏቸው ሰነድ አልባ ስደተኞችን ከአሜሪካ ለማስወጣት በሚደረገው ጥረት ሊያጋጥም የሚችለው ቀውስም ቀላል አይሆንም። አሜሪካ ስደተኞቹን ለመመለስ የሚያስችል ከፍተኛ በጀት ስለሚያስፈልጋት ፈተናው ከባድ ነው። ውስጣዊ ትርምስ ውጫዊ ተጽዕኖ መፍጠሩ አይቀርም።
ምንም ነገር ከመድፈር ወደ ኋላ የማይሉት ትራምፕ ከውስጥና ከውጭ ፖሊሲዎቻቸው የሚመነጩ ውሳኔዎቻቸው ከገዛ ዜጎቻቸውም ሆነ ከውጭ ሀገሮች ተቃውሞ ሊያስነሱባቸው ይችላሉ። ነገር ግን በዓለም ላይ ታላቁን ውሳኔ ሰጪ ሀገር የሚመሩት ትራምፕ ስልጣን ላይ በነበሩ ጊዜ ከፈጸሟቸው ስህተቶች ተምረው አብረዋቸው ከተሰለፉ ቢሊዮነር ወዳጆቻቸውና አጋሮቻቸው ጋር ተሰልፈው በዓለም ዙሪያ ከእሳቸው ጋር ለመተባበር ፈቃደኛ ከሆኑ ተጽዕኖ ፈጣሪዎች ጋር ተስማምተው የሚፈልጉትን ከማድረግ እንደማይመለሱ አያያዛቸው ያስታውቃል። ትራምፕ የራሴ በሚሏቸው የፖሊሲ አማካሪዎቻቸው እየታገዙ በዓለምም ሆነ በተለይ በአፍሪካ የሚፈልጉትን ለማስፈጸም የማያመነቱት ደፋር እንደሆኑም መጠራጠር አይገባም። በዓለም ዙሪያ ላይ ያሉ የሀገር መሪዎችም ሆኑ ፖሊሲ አውጪዎች እንዲሁም ታዋቂ የፖለቲካና የቢዝነስ ሰዎች የእሳቸውን እንቅስቃሴ እየተከታተሉ መንገዳቸውን ለማስተካከል አያመነቱም። የዓለም ተለዋዋጭ ሁኔታም የሚናገረውም ይህንን አይነቱን ዝግጅት ነው። የአሜሪካ መንግስት ከበፊት ጀምሮ በውጭ ፖሊሲው የሚታወቀው ግንኙነቱን በቀድሞ ሁኔታዎች በማጀብ ነው። ከማንም ሀገር ጋር የሚደረጉ ግንኙነቶች፣ ትብብሮች፣ ድጋፎችና መሰል ጉዳዮችን በውጭ ፖሊሲ መሰረት ነው። አሜሪካ ከምንም ነገር በፊት ጥቅሟን በማስቀደም በምትመሰርተው ግንኙነትም ሆነ ትብብር መሰረት የማይመራ ሀገር ጠላቷ ነው። አሁን ደግሞ አሜሪካ ከመቼውም ጊዜ በበለጠ እንደገና ታላቅ ሀገር የመሆን ራዕይ ይዞ በተነሳ ፕሬዚዳንት ስትመራ አካሄድንና አኳኋንን በማስተካከል ግንኙነትን ማጠናከር አለመቻል ጣጣ አለው። እንደ ኢትዮጵያ ያሉ የብሪክስ አባል ሀገሮች የአዲሱ የዶናልድ ትራምፕ የታሪፍም ሆነ ሌሎች ተዛማጅ እርምጃዎችን ራሳቸውን ለመከላከልም ሆነ ወይም ሌሎች አማራጮችን ለማየት የሚያስችላቸው አቅም ስለሌላቸው ሁኔታዎችን በሰከነ መንገድ ማጤን ይኖርባቸዋል። በፖለቲካው መስክ ሊኖር የሚችለው ውጣ ውረድ ጭምር ሳይዘነጋ አገሮች በሚኖራቸው የእርስ በርስ ግንኙነት ሉዓላዊነትና የግዛት አንድነት፣ ብሔራዊ ደህንነትና ጥቅም ዋነኞቹ ቢሆኑም አሜሪካን ከመሰሉ ሀያላን ሀገሮች ጋር የሚኖረው መስተጋብር ፈታኝ ነው። ውስጣዊ ሰላሙ የታወከና ኢኮኖሚው አስተማማኝ ያልሆነ ሀገር በሀያላን ተጽዕኖ ምክንያት ሕልውናው አጣብቂኝ ውስጥ ነው። እነ ኢራቅ፣ ሶሪያ፣ ሊቢያ፣ የመንና መሰል ሀገሮች እንዳይሆኑ የሆኑት በዚህ ምክንያት ነው። ውስጣዊ ሰላምን አስተካክሎ በዓለም አደባባይ አንገትን ቀና ለማድረግ የሚረዱ እርምጃዎች ሊተኮርባቸው ይገባል። በተለዋዋጭ ዓለም ውስጥ አንድ ጎራ ውስጥ ተሰንቅሮ የመጣው ይምጣ ብሎ መጠበቅ ስለማይቻል ሁሉ አዲስ የአሜሪካ ፕሬዝዳንት የሚመዙት ካርድ ምን እንደሚፈልግ በቅጡ ተረድቶ መዘጋጀት የመሰለ ነገር የለም። ኢትዮጵያም ከገባችበት የግጭትና የመጠፋፋት አባዜ ውስጥ ወጥታ ሰላም እንዲሰፍን ማድረግ የመላው ኢትዮጵያውያን ኃላፊነት እንደሆነ መታመን ይኖርበታል። ኢትዮጵያ ጠንካራ፣ የታፈረች፣ የለማችና የበለጸገች ሀገር መሆን ሲገባት በየቦታው የሚካሄደው ደም መፋሰሶችና አውዳሚ ግጭቶች ገጽታውን እያጠቆሩት ነው። ትራምፕ ዓለምን ከሶስተኛው የዓለም ጦርነት እታደጋለሁ በማለት በመካከለኛው ምስራቅም ሆነ በሩሲያና በዩክሬን መካከል የሚካሄዱ ጦርነቶችን ለማስቆም እቅዳቸውን ሲገልጹ እዚህ ከጦርነት አባዜ ውስጥ ለመውጣት ቅንጣት ሙከራ ለማድረግ በሁለቱ ሀገሮች መካከል ሊፈጥረው የሚችለውን ሳንካም ሊጤን ይገባዋል። አሁንም ኢትዮጵያውያን ሰብአዊ ክብራቸው ተጠብቆ በእኩልነትና በነፃነት የሚኖሩበት ሀገር እንደምታስፈልጋቸው መገንዘብ ያስፈልጋል። እጅግ አስመራሪ ድህነት በተንሰራፋባትና የሰላም ተስፋ በጨለመባት ኢትዮጵያ ውስጥ ግጭቶችና መፈናቀሎች ተበራክተው መቀጠል አይችሉም። በዓለም አቀፍ ደረጃም የሰላም ተስፋ ፈንጥቆ ጦርነቶች በሙሉ እንዲቆሙ እየተጠበቀ ኢትዮጵያ ከግጭት አዙሪት ውስጥ የማትወጣበት አንዳችም ምክንያት ሊኖር አይገባም። የዶናልድ ትራምፕ መንግስትም ወዳጅና ጠላት እየለየ እጃችሁ ከምን ማለቱ አይቀሬ ነው። ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ምርጫችሁ ስላደረጋችሁን እያመሰገንን በቀጣይነት ዜናዎቻችን ወደ እናንተ እንዲደርሷችሁ like፣ share እንዲሁም subscribe በማድረግ ቤተሰባችን እንድትሆኑ ከወዲሁ እንጋብዛለን። እናመሰግናለን።